بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله تعالى عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم اجعلنا منهم ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته تعالى. አማን ናችሁ? በኸይር ናችሁ? Jirra jirtanii? Nagaa jirtanii? Fayyaa ከመይ ኣለኹ? ደሓን ደኹ? ጽቡቅ ኣለኹ? አማን ተኹ ሓልኹ ነበጣፍማት እስከወር ሁላችሁም አማን ናችሁልኝ? ሰላም ናችሁ? ሁሉ ሰላም ነው? ቤተሰብ አማን ነው? ቀየው አማን ነው? አላህ ስብሓነሁ ወተዓላ ባላችሁበት ሁሉ አላሁመ አሚን። ድምፄ አለ? ድምፄ ብቻ ካለ ንገሩኝ እንድቀጥል ማለት ነው። ድምፄ አለ? ስልክ ከላይ እየተደወለ ነው። አለ ድምፄ? የለም። لا حول ولا قوة إلا بالله العلي العظيم. You can hear me? ይሰማችኋል? ስልክ ሲገባ እኮ ድምፁ ይጠፋል። ቆይቶ ነው ደግሞ መልስ የሚመጣው፣ የእናንተ መልስ የሚመጣው። እንደ ቲክቶክ አይደለም። ፌስቡክ ቆይቶ ነው መልስ የሚመጣው። ድምፄ ካለ አለ ብቻ በሉኝ። አለ ድምፄ? ዛሬ ፌስቡኮችን ሰላም ልላችሁ ብገባ እንደዚህ ንቅ አደረገው። ሱብሃንአላህ። ይሰማችኋል? لا حول ولا قوة إلا بالله العلي العظيم። ተመልሼ ልግባ መሰለኝ። Jira, ni dhaga'ama? Yoo, ni dhaga'ama? አለ፣ አዎ አለ። Hayyee, galatoomi. جزاكم الله تعالى خير። بإذن رب العالمين የተወሰነ ነገር ለእናንተም ለእኔም ይጠቅማል ብዬ ያሰብኩትን ለማስታወስ ነው። አላህ ስብሓነሁ ወተዓላ ሁላችንንም ይጠብቀን። ብዙ ጊዜ እህቶቼ፣ ወንድሞቼ፣ ሰው ከሸይጧን መጠበቂያ፣ ከሰው አይን፣ ከድግምት፣ ከሒስድ መጠበቂያ ብዙ የተነገሩን ሐዲሶች አሉ፣ ቁርአኖች አሉ። ከዛ ደግሞ በላይ አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ ያስቀመጠልናል። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? العين حق አሉ። አይን ሐቅ አለው አለ። ولو كان شيئا سبق القدر لسبقته العين አሉ። ቀድርን የተወሰነን ነገር ቀድሞ የሚሄድ ነገር የለም አይን ቢሆን እንጂ አሉ። አይን ሀብት ስላለህ መልክ ስላለህ ብቻ አይደለም አይን የሚባለው። አይን የሚባለው እህቶቼ ወንድሞቼ፣ ቀልባቸው ላይ ሒስድ ያለባቸው፣ ጥላቻ ያለባቸው፣ መረድ ያለባቸው ሰዎች አሉ ዙሪያችን ላይ። ሰዎቹ ባይኖሩ ኖሮ ይሄ ቁርአን አይሰጠንም ነበር። እህቶቼ ወንድሞቼ፣ ስራ ቦታ ላይ በምትሆኑበት ጊዜ፣ ከቤተሰብ ጋር በምትሆኑበት ጊዜ፣ ልጆች ያላችሁ አላችሁ፣ ቤተሰብ ያላችሁ አላችሁ። አላህ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም የላከላቸው ቁርአን ለእኔና ለእናንተ መጠቀሚያ ነው። ለእሳቸው ብቻ አይደለም፣ ወይም ለሰሓቢዎቹ ብቻ አይደለም። ጠዋትና ማታ ልንላቸው የሚገቡ፣ መቼም ቪዲዮ ሲለቀቅ ብዙ ጊዜ የተወሰነ ሰው ጋር ነው የሚቀረው። አንዳንዴ ለራሳችን የተጠቀምንበትን ነገር ለእህት ለወንድሞቻችን share ማድረግ የአጅሩ ተካፋይ ነው የምንሆነው። አላህ ስብሓነሁ ወተዓላ እነዚህን ሱራዎች ያዟቸው፣ ቀላል አርጎልን፣ አጭር አርጎልን፣ ሁላችንም ልንቀራው የምንችለው አርጎልን፣ power ኣቸውን ግን ትልልቅ አደረገልን። ረሱል ዓለይሂ ሰላቱ ወሰላም እናታችን አይሻ ረዲየላሁ ተዓላ አንሃ በዘገበችው ሐዲስ ማታ ሊተኙ ሲሉ እጃቸውን ዘርግተው ፕ ብለው ሶስቱ ሱረቱል ኢኽላስ፣ ሶስቱ ሱረቱል ፈለቅ፣ ሶስቱ ሱረቱ ናስ ይቀሩ ነበር። ሱረቱል ኢኽላስ የአላህን ስብሓነሁ ወተዓላ ዋሕዳንያውን ይናገራል፣ power ኡን ይናገራል።
እሱ ሱብሓነል ኻሊቅ ከማንም እንደማይፈልግ፣ ሁላችንም ከሱ እንደምንፈልግ፣ ቢጤ ተመሳሳይ እንደሌለው፣ የበላይነቱን፣ ዋሕዳንያውን፣ ዒዛውን የጌታችንን ሱብሓነል ኻሊቅ ይነግረናል። ሱረቱ ናስ፣ ሱረቱል ፈለቅ ደግሞ የተፈጠሩ ከባባድ ነገሮች ሸሮች አሉ ዙሪያችን ላይ። ድምፄ ግልጽ ሆኖ ይሰማችኋል መሰለኝ። ሱረቱል ፈለቅ አላህ ስብሓነሁ ወተዓላ ሱረቱል ኢኽላስን ቁል በል ሁወ አላሁ አሐድ፣ እሱ አላህ ስብሓነሁ ወተዓላ አሐድ ነው። አሐድ ማለት ቢጤ ተመሳሳይ የለውም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ እሱን የሚመስለው ምንም ነገር የለም። አላህ ስብሓነሁ ወተዓላ ሰሚ ነው፣ በሲር ነው። ሰሚ ነው ስንል አሰማሙ እንደማንም አይደለም። ተመልካች ነው ስንል አመለካከቱ እንደማንም አይደለም። እናንተም ታያላችሁ፣ እኔም አያለሁ። አላሁ ረቡል ዒዛ ሰሚ ነው ስንል እናንተም ትሰማላችሁ፣ እኛም እንሰማለን። አላሁ ረቡል ዒዛ አሰማሙ በሰማይ ያለውን ይሰማል፣ በምድር ያለውን ይሰማል። አሰማሙ መጀመሪያ የለውም፣ መጨረሻ የለውም። የአላህ ስብሓነሁ ወተዓላ አሰማሙ ደግሞ የራሱ ነው ስብሓነሁ ወተዓላ የግሉ ነው። ከእንደገና ደግሞ limit የለውም የአላህ ስብሓነሁ ወተዓላ። እኔና እናንተ መስሚያችን limit አለው፣ የምናይበት limit አለው፣ መጀመሪያ አለው፣ መጨረሻ አለው። ተሰጥቶናል፣ ይወሰዳል። ሱረቱል ኢኽላስ ውስጥ ስትገቡ የአላሁ ረቡል ዒዛ ቢጤ ተመሳሳይ የሌለው መሆኑን፣ አላሁ ሰመድ፣ አላህ ስብሓነሁ ወተዓላ የሁሉ መጠጊያ፣ ሁሉም ከሱ ፈላጊ መሆኑን፣ አላህ ስብሓነሁ ወተዓላ ከማንም እንደማይፈልግ፣ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ይሄ።